የኦሮሚያ ፖለቲካ ብዙዎች ዘንድ ባለፉት 2-3 ሳምንታት የኦሮሞ ፖለቲካ ወይም ብሔርተኛም ጭምር ሊሆን ይችላል፣ ሀገራዊም ሊሆን ይችላል፣ ዋነኛ የፖለቲካ ምህዳር ወይም አጀንዳ ሆኗል። አንዳንድ ሰዎች ስጠይቅ የኦሮሞ ፖለቲካ ከገባበት ድባቴ ወይም hibernation ወጥቶ መነቃቃት እያሳየ ነው የሚል አስተያየት ሲሰጡኝ ወይም ሲሰጥ እሰማለሁ። አንዳንድ አብነቶች አነሳልሃለሁ አያና። አንደኛ፣ በጃልሰኒ የሚመራው የኦሮሞ ነጻነት ሰራዊት አባላት የሰላም ስምምነት ማድረጋቸው፣ ከዛም አልፎ በምክክር ኮሚሽኑ መሳተፋቸውን እንደ አብነት ያነሳሉ። ሁለተኛ፣ የአቶ ጀዋር መሐመድ ወደ ፊት መምጣት፣ ከ hibernation ወደ አደባባይ መውጣት መነቃቃት ፈጥሯል በኦሮሞ ፖለቲካ ውስጥ፣ አልፎ ሄዶም በኢትዮጵያ ፖለቲካ ውስጥ የሚሉ ሰዎች አሉ። ሶስተኛ፣ የኦነጉ ድርጅት ጉዳይ ኃላፊ በኦቦ ዳውድ የሚመራው ኮሎኔል ገመቹ አያና የሰጠው መግለጫ አነጋጋሪ ሆኖ በማህበረሰብ ዘንድ እያነጋገረ ነው። ኮሎኔል ገመቹ አያና ከኢትዮጵያ ጋር መኖር አንፈልግም፣ ፕሮግራማችን መገንጠል ነው፣ ኢትዮጵያ መከላከያ ምናምን ሳይሆን የራሳችን ነው፣ ሌሎቹ ጎረቤቶቻችን ነው የሚል አነጋገር ተናግሮ በሰዎች ዘንድ ኮሎኔል ገመቹ አያናም በኦሮሞ ፖለቲካም መነጋገሪያ ሆኗል። አራተኛ፣ ሰሞኑን በኦሮሚያ ክልል ውስጥ በብሔራዊ ምክክር ኮሚሽኑ አጀንዳ ልየታ ላይ የታየው ተሳትፎና የአጀንዳዎቹ በራሳቸው ትልቅ hot የሆነ issue ሆኗል። በኢትዮጵያ ፖለቲካ ውስጥ በጣም በጣም ወሳኝ አነጋጋሪ፣ በተለይ ያለፉት 48 ሰዓት እዚህ ላይ ነው ማለት ይቻላል። አምስተኛ፣ በወለጋ የአማራ ፋኖ እዝ የሚል ወይም የሆነ ስያሜ ያለው የተሰጠ አለ። ይሄ ተቋቁሟል። በዚህ ላይ የተለያዩ ድርጅቶች መግለጫ ወጥተዋል። ኦነግ መግለጫ ወጥቷል። አሁን ደግሞ ኦሮሞ ነጻነት ሰራዊት ወይም ኦላ የምንለው እኛ መግለጫ ወጥቷል። የተለያየ ሚዲያዎች አስተጋብተውታል። እሱም መነጋገሪያ ሆኗል። ቢያንስ እነዚህን አምስቱን እንደ sample ነው የጠቀስኩልህ። ለአንተ በእነዚህም ሌላ የምትጨምረውም ካለ ጨምረህ ፖለቲካውን አነቃቅተውታል ወይም ደግሞ ከድባቴ አውጥተውታል ብለህ ታምናለህ? በፊትም የነበረና የቀጠለ ነው ብለህ ነው የምታስበው? ምንድነው የሚታየህ?
ምን ድባቴ ያለው? የከነፈ የነበረ ፖለቲካ አይደል እንዴ? እንግዲህ I don't know፣ ይሄ ድባቴ የሚባል ነገር እኛ አይተናና ቆየ እኮ። ድባቴ የሚባለው ድሮ ድሮ ነው እንጂ አሁን አሁን እኮ በቀን I think ትናንትና ነው እንደዚህ። ስለዚህ
Specific የኦሮሞ ፖለቲካ ነው ያልኩህ በነገራችን።
የኦሮሞ ፖለቲካ ከኢትዮጵያ ፖለቲካ ለይቶ ማየት ያስቸግራል። በየትም በየትም ትሄዳለህ እንጂ በሆነ ነገር ትነካዋለህ የኦሮሞን ፖለቲካ።
ያ ሁለቱ ይያያዛሉ ብዬ ነው። የኦሮሞ ብሔርተኝነቱም የሀገራዊው ምኑም ግን ምነው ቀዘቀዙ የሉም። አንቺም ሳሰማ ምቀር አልመሰለኝም። የድሮ አይነት activity ም አልነበረም በተወሰነ መልኩ ስታየው እና ያ ሊሆን ይችላል። Anyways አስተያየትን ስጥ። Sorry።
አዎ፣ ይሄ ደበተው የሚባለው የሆነ አይነት I don't know ምን እየተጠበቀ እንዳለ አላውቅም። አንዳንድ አካላት actively ሊሰሩ የሚችሉት ነገር የላቸው። በጦር መሳሪያ ጉዳይን ለመፍታት የሚያስቡ ከሆኑ የጦር መሳሪያ አቅማቸውን አጎልብተው በሚያደርጉት እንቅስቃሴ ውስጥ ነው activity ያቸው የሚታየው ማለት ነው። እሱ ደግሞ እንዲጠፋ እንዲቀንስ ነው የምንፈልገው። እኛ ጦርነት ይቁም no war የምንል ሰዎች እንደመሆናችን እሱ መጥፋቱን እንደ ድባቴ ሳይሆን እንደ ሰላም ነው የምንጠብቀው። አንዳንድ አካላት ከዛ ወደ ሰላም አቅጣጫ መሄዳቸው የሚደረጉ ምክክሮች የነበሩ ናቸው። ሁለት ጊዜ ታንዛኒያ ላይ የተደረጉ ምክክሮች አሉ። ከዛ በኋላ በግልጽ በአደባባይ የማይደረጉ ናቸው። አንዳንድ ምክክሮች እንዳይጨናገፉ ተብሎ በብዙ አቅጣጫ የሚደረጉ አሉ። ማሸማገሎችም ማነጋገሮችም ብዙ ሂደት አለው እና እሱ እየተካሄደ ነው የቆየው። ስኬቶችም ደግሞ አሁን በቅርብ እያየን ነው። ህዝቡ ወጥቶ ይሄንን ድምፀት እያሰማ ነው። በኦሮሞውም በአማራውም በኩል አሁን በቅርብ ጊዜ እያየ ነው። በጣም የሚያስደስት ነው። የተለያዩ ወገኖች እንደው አዘኔታ ባያሳዩት እና ባይገነዘቡትም ህዝቡ ድምፁን ለማሰማት ችሏል። ወደ ሰላም የመምጣትም ስራ አለ፣ ምክክር አለ። እዛ ጋር ያለው ነገር ብዙ ድምቀት መስሎ አይታይም። አንዳንዶች እንደውም እንደ ትግሉን እንደከዱ፣ ትተው እንደገቡ፣ ምን እንደደከማቸው አይነት ነው የሚያሳዩት። ግን ከፍተኛ የሆነ የሰላም ውሳኔ ነው። ሰላምን ለምንፈልግና ጦርነት ይቁም ለምንል ሰዎች ይሄ ለእኛ Climax ነው፣ ትልቅ ስኬት ስለሆነ ደስ ይለናል። ሌላው ይሄ ገመድ ጉተታውና ሚዲያ ላይ ያለው የተለመደው ነገር በሰላማዊ መንገድ የሚታገሉ አካላት ብዙ sustainable አይደለም። አሁን አንዳንድ ሰዎች አንዳንድ ግለሰቦችንም ሆነ ድርጅቶችን ድምፃቸው አይሰማም አሉ ወይ ጠፉ ወይ ምነው አይደውሉም ምናምን ይላሉ። ምርጫ እስከሚደርስ ድረስ የእነሱ ስራ መሆን ያለበት ህዝብን በማደራጀት ሄዶ ወደታች ወርዶ በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ የማነጋገር፣ የመገንባት ይሄም ስራ መስራት ነው የሚችሉት። የማንቃት ስራ ነው መስራት የሚችሉት። ከዛ በዘለለ አንዳንድ ወጣ ያሉ ነገሮች ሲኖሩ እነሱ ላይ ምልከታቸውን በመግለጫዎች ያቀርባሉ። እነኛ መግለጫዎች ብዙ ጊዜ በጽሁፍ ነው የሚሆኑት። አልፎ አልፎ OFC ን በሚመለከት ፕሮፌሰር መረራ ወጥተው የሚናገሩባቸው አንድ ሁለት ይዘቶች አይተናል። ይሄ ግን እኛ በለመድነው፣ አሁን ድሮ ቢሆን እኮ ይሄ እብደት ነው እንኳን ድባቴ ሊባል እና ለመያዝ የሚያስቸግር ነው። እንደ ድሮ በዶቼ ቬሌ ወይ በሬዲዮ ወይ በኢትዮጵያ ቴሌቪዥን እንደዚህ ዜና በምንሰማበት ዘመን፣ ተንጠባጥቦ ቀስ እያለ በሚፈስበት ዘመን ቢሆን ይሄ በስማም ለማሰብም ይከብደናል ከብዛቱ የተነሳ። አሁን ግን የለመድነው የእንትን generation ነን፣ የቲክቶክ generation፣ ይሄ የ attention deficit አለብን። በጣም limited የሆነ attention ያለን፣ በ30 30 ሰከንድ ነው information ኣችንን የምንወስደው፣ በፍጥነት የምንወስደው። የዓለም ላይ information ሁሉ ነው ደግሞ ዥው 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 ዥው። እና ከዚህ አንጻር ስናየው በ2 ወር ምናምን አንድ የፖለቲካ ድርጅት ከተናገረ ደብቶታል ሳይሆን ሞቷል ሁሉ ልንል እንችላለን። አንድ ግለሰብ ምናምን እንደዛ ካልተናገረ ታፍኗል ወይ ገዙት ወይ ሸጡት ወይ ነው የምትባለው። ለምን ቢባል በቃ back to back to back። አሁን ራሱ አንተ የምታቀርባቸው ዜናዎች እዚህ ርዕስ የጻፍከው እኮ አንድ paragraph ሊሆን ከዚህ እኮ 15 እጥፍ የሚበልጥ እኮ ርዕስ ነው አራግፈህ ትተህ እኮ እዚህ ጋር ሶስት እያቀረብክ ያለው አይደለ? በቀን አንዳንዴ አንድ ቪዲዮ ሰርተህ ገና ስትጨርስ ሰበር ዜና እኮ ይመጣብሃል። ሰበር ዜናውን የሚሰብር ሰበር ዜና እኮ ከኋላው ደግሞ ተከትሎ ይመጣል። ይሄ ስለሆነ information connectivity በጣም high ስለሆነ የደበተን መስሎ ነው እንጂ አልደበተን። በቃ መቆራረጥ እንደ እንትን እንደ ውሃ ነው የምንጠጣው። ችግሩንም አንዳንድ ነገር by the way negative የምሰማ ከሆነ አልጎሪዝሙ መርጦ ወደዛ ነው የሚመራ።
እውነት ነው።
እሱን ትጠጣ ትጠጣና በቃ መነሳት ያቅታል ከተቀመጥክበት፣ በቃ እንደሚያየው ነው። እና ከዛ የተነሳ በጣም እንትን ያለ የኦሮሞ ፖለቲካ active ነው። ፖለቲካ በነገራችን ላይ በግርግር፣ በወሬ፣ በ post ም፣ በ9 ጊዜ ፌስቡክ ላይ በመለጠፍም፣ 12 ጊዜ ቲክቶክ ላይ ወጥተህ በማውራትም አለ። ፖለቲካ የሚገለጸው በአስተዳደር፣ በሀሳብ፣ በፖሊሲ፣ በውድድር ነው። በእነዚህ ነገሮች እንጂ የምታሳየው ፖለቲካን ወጥተህ ብትል ፖለቲካ አይደለም። Attention ልታመጣበት ትችላለህ። To what end የሚል ነገር አለ። ምን ልታፈራ? እዚህ ጋር እኔ ዛሬ መጥቼ ስናገር ምን ፈልጌ ነው የምናገረው? እዚህ ጋር እኛ የቀረብንበት ምክንያት ያሉ misunderstanding ኦችን፣ ትክክለኛ ያልሆኑ information ኦችን፣ የሀሳብ ጥራትን inform የማድረግ ስራ ልንሰራ ነው የመጣነው። እንደ ፖለቲከኛ ግን ከሆነ የመጣነው inform ልናደርግ መምጣት አንችልም። አለበዚያ ዜና አቅራቢ ነን ማለት ነው። መንግስት ጋር ያለ ችግርን የሚያቀርብ አካል ይሄ ችግር አለ፣ ይሄ ችግር ያለ ሲል inform ለማድረግ፣ ህዝብን ለማንቃት፣ መንግስትንም ወደዛ አቅጣጫ ሀሳቡን እንዲያዞር ለማድረግ እንደ አንድ አንቂ ወይም እንደ አንድ ጋዜጠኛ ይናገራል፣ እንደ አክቲቪስትም ይናገራል። ፖለቲከኛ ግን አንቂ አይደለም፣ አክቲቪስት አይደለም፣ ወይም ጋዜጠኛ አይደለም። ችግሮችን መጥቼ እዚህ አውርቼ ሲሄድ ምንድን ነው እያደረኩ ያለሁት? ምን እንዲፈጠር፣ ፓርቲ ምን እንዲሆን፣ የትኛውን ምርጫ እንዲወዳደር፣ የትኛውን የፖለቲካ power እንዲይዝ አይደለም። ምንድን ነው የሚፈልገው ፖለቲከኛ? To goal lead ማድረግ፣ power መያዝ ነው የሚፈልገው። እና ወደዛ end ለመሄድ ያ ስለሆነ በየቀኑ መጥቶ ማውራት አይችሉም። ሲያወሩም ደግሞ የሚያወሩት ወደ መፍትሄ፣ ወደ ግብ፣ ወደ መመረጥ፣ ወደ ስልጣን መያዝ ነው እና እንደዛ መታየት አለበት። ከዛ ያነሰ ካደረጉ እንደውም ማስቆም ነው ያለበት።
ብዙ ጊዜ አያና ምን መሰለ ይወዳደራል። አሁን ለምሳሌ እኔን የምጠይቀኝ ከለውጡ በፊት የኦሮሞ ፖለቲከኞች የምንላቸው በብሔርተኝነትም በሀገር አቀፍም ያሉት በጣም active ነበሩ። እውነት ለመናገር ኦኤምኤን እንደ ሚዲያ ብትወስደው ውጭ ሀገር ያለውን mobilize በማድረግ ቀላል አልነበረም። በዛ ዙሪያ ያሉት እነ አቶ ጀዋር፣ እነ ዶክተር ሄኖክ፣ እነ እነ ፕሮፌሰር ሕዝቅኤል ወዘተ ወዘተ ብለህ አጀንዳ set በማድረግ ደረጃ ቀላል አልነበሩም። ኢሳት ከሞላ ጎደል አጀንዳውን set ከማድረግ እየቀነሰ የመጣውና የተነጠቀው በኦኤምኤን ነው ብዬ እኔ በድፍረት መናገር እችላለሁ። ስለዚህ shape up የማድረግ፣ አጀንዳው issue እንዲሆን የማድረግ ነገሮች ይታዩ ነበረ። ከሆነ ጊዜ በኋላ ግን አሁን even የኦኤምኤንን እጣ ፋንታ በቅርበት የምትከታተል ይመስለኛል። የመዘጋት ስጋት ውስጥ የገባ ነው እያየን ያለ ነው። እና ጸጥ ማለት ወይም አንዳንዶቹ ሌላ ሌላ ነገር ውስጥ ወይ ከፖለቲካውም ገለል የማድረግ ነገሮች ትመለከታለህ። በተቃራኒው ደግሞ የአማራው ጋር ስታይ፣ የአማራ ብሔርተኛው፣ የአማራ አክቲቪስቱ ወዘተ ስታይ ትንሽ የሚዲያውን ብዛት ማየት ትችላለህ። ዝም ብለህ ብትቆጥረው ራሱ activism ኡንም ማየት ትችላለህ። የተገፋው እንዲሆንኩኝ narrative ቀረጻም ላይ ትመለከታለህ፣ ይታያል። የትግራይም በተመሳሳይ ነው የምታየው። ስለዚህ የማወዳደሪያው መሬት ላይ ካለው እውነት ጋር ስለሆነ ያ ነገር ምንድን ነው የፈጠረው? ብዙ ሰዎች አይ አንዳንዶች እኮ በግልጽ እንነጋገር ከተባለ አያና ይሄ መንግስት እኮ የኦሮሞ መንግስት ስለሆነ ነው ዝም ያሉት የሚልም እኮ አለ። የኦሮሙማ መንግስት፣ የኦሮሞ መከላከያ ምናምን የሚባለውን ሳትሰማው ቀርተህ አታውቅም። እና ከዛ አንጻር ነው እንድታወዳድርልኝ የፈለግኩት። አጭር አስተያየት።
እውነት ነው። By the way ይሄ መንግስት የኢትዮጵያ መንግስት ያው የኢትዮጵያ መንግስት ነው። የኦሮሚያ መንግስት ግን የኦሮሞ መንግስት ነው። ምን ማለት ነው? የኦሮሚያን ክልላዊ መንግስት የሚያስተዳድረው በዚህ ሰዓት ላይ autonomous ሆኖ የኦሮሚያ ክልላዊ መንግስት ፕሬዚዳንት እና ጨፌው ነው። ከኦሮሞ ህዝብ ፍላጎት ውጭ የሆነ ሌላ አካል፣ ሌላ ብሔር የኦሮሚያን ክልል influence እያደረገ ወይ እየተጫነ ያለበት ይዘት የለም። ይሄ ነበረ ልምምዳችን። በዛን ጊዜ mobilize ለማድረግ፣ አንድ ላይ ለማምጣት፣ galvanize ለማድረግ የሚሰራ ስራና ዛሬ autonomous ሆኖ በትክክል ተመርጧል አልተመረጠም፣ ህዝቡን በደንብ እያገለገለ ነው፣ የአሰራር ጉድለቶችና ጥፋቶች አሉበት፣ የህግ የበላይነት አለ። እነኚህ ሌሎች ጥያቄዎች ናቸው። እነሱ ጥያቄዎች ሊቀርቡ ይገባል፣ እየቀረቡ ነው። ከዛ በዘለለ ግን በፖለቲካ ሀሳብ ደረጃ ይሄንን ህዝብ እየገዛው ያለው፣ ይሄንን ህዝብ እየጨቆነው ያለው ኃይል አለ ከውጭ የምትለው የለም። Simple as that። መንግስት በትክክል እያስተዳደረ ነው አይደለም የሚለው ሌላ ነገር ነው። ግን ኦሮሞ ያልሆነ ከሌላ አካል የሆነ ያንን ህዝብ እያስተዳደረ ያለ አካል የለም። ይህንን ቅርብ ጊዜ የተናገሩትም አሁን የጠቀስካቸው አክቲቪስቶች የሚናገሩት ነገር ነው። አክቲቪስቶች፣ ፖለቲከኞች። So ከዚህ ያለፈ ፖለቲካ ውስጥ ገብተናል። Meaning የኦሮሞ ፖለቲካ በተወሰነ ደረጃ የ state ፖለቲካው ነው ማለት ነው። ስለዚህ እንደ በፊቱ state ኡን ጠላት አድርገህ አንተ ደግሞ ተጨቋኝ ሆነህ የምትሰራው ፖለቲካ ይሞከራል ይሞከራል፣ ግን ይከሽፋል። የሚከሽፍበት ሁለት ምክንያት ነው። አንደኛ እውነታው እንደዛ ስላልሆነ ማለት ነው። ያሉትን ጉድለቶች፣ የአሰራር ጉድለት ችግሮች፣ ሰዎች መታሰር፣ ፖለቲካ ምህዳር መጥበብ፣ እነኝህን ማንሳት ትችላለህ። ከዛ ዘለህ ግን እንደ መንግስት ይሄ መንግስት የሌላ ህዝብ የሌላ አካል ሆኖ ኦሮሞን በኦሮሞነቱ target እያደረገ ነው የሚባለው ፖለቲካ ብዙ ጊዜ ሲወራ አይቼዋለሁ። ጮክ ብለው ደም ስራቸው እስኪገታተር የተናገሩ ሰዎች አየር ላይ ሲተነፍስ ነው የምናየው። ምንም ይሁኑ፣ ዶክተርም ይሁኑ፣ ኮሎኔልም ይሁኑ፣ ታዋቂም ይሁኑ፣ የበፊትም ይሁኑ፣ የአሁንም ይሁኑ፣ because ሰው ያውቀዋል። እያየህ እያወቅህ ዝም ብለህ እንደዛ እሺ አትልም። ስለዚህ ፖለቲካው አንድ step ወደፊት ተራምዷል። State ውስጥ፣ እዚህ ሀገር ውስጥ፣ ሀገራዊነቱ ውስጥ እየተሰናሰለ እየመጣ ያለበት ነገር ነው። ቅድም ከኢትዮጵያ ተለይተን ምናምን የሚል ነገር አንድ ሰው ተናገረው ስትል በጣም against grain የሆነ ነገር ነው። ፖለቲካው ወደዛ ሲሄድ አንተ ወደዚህ የምትሄደው ማለት ነው። አንድ አሻጥረኛ ጓደኛ ነበረኝ። እኔ መንገድ መጨናነቅ ስለምጠላ ሰው ሁሉ በቀኝ አውለኝ ሲል በግራ አውለኝ ብዬ ነው የምነሳው ይላል። እና crowd ኡ ወደዚህ አቅጣጫው current ኡ የሚሄድበትን ላለመጨናነቅ ብዬ ብቻዬን ለመሄድ ስል በግራ አውለኝ እላለሁ ይላል። እና አንዳንድ ጊዜ ነገሩ current ኡ ከሚፈስበት ተቃራኒ የሆነ ነገር ትሰማለህ። ከኢትዮጵያ ተነጥለን ኢትዮጵያ ጠላታችን አድርገን እኛ ኦሮሞ እንደ independent ራሱን የቻለ የተገነጠለ ሀገር አድርጎ የሚወራ ፖለቲካ I think ሲጀመር በማኒፌስቶ ደረጃ አባኦ የለውም። Even አባኦ የሚባለውም የለውም። በማኒፌስቶ ደረጃ ያለው የፖለቲካ ድርጅት የለም ኢትዮጵያ ውስጥ ከኦሮሞ የሆነ ማለት ነው። አንደኛ በዛ ደረጃ የለም። ሁለተኛ ራሱ ፖለቲካው ራሱ ከዛ መንገድ ከዛ አስተሳሰብ ወጥቷል። አንዳንዶች ይናገሩታል። የሬዲዮ እንደ sound bite በተለይ እውቀቱም በእንትኑ ከ mass ኡ ዝቅ ያለውን ብዙ ነገሮችን የማይገነዘብ የድሮውን ፖለቲካ ብቻ regurgitate የሚያደርገውን አካል ለማወብራት፣ ለማስነሳት፣ ለማስጎፍነኛ ይጠቀሙበታል። እሱም እየወረደ የሄደ ነው። የኦሮሞ ፖለቲካ በዛ መንገድ እየሄደ አይደለም። የኦሮሞ ፖለቲካ በኢትዮጵያ ውስጥ ህብረ ብሔራዊ የሆነች ሀገር ውስጥ እንዴት አድርጎ የኦሮሞ ህዝብ ፍላጎቱ፣ መብቱ፣ ነፃነቱ ተከብሮለት በልኩ በሚመጥነው ደረጃ ሀገራዊነቱን ያጠናክራል የሚለው ላይ ነው ያለው። የኦኤፍሲም ማኒፌስቶ እሱን ነው የሚናገረው። ብልጽግናውም ያ ነው ሀሳቡ። ሁሉም እንደዛ ነው ማለት ነው። ከዛ የዘለለ እንደው ብንናገር self determination የሚባለው still maintain የሚደረገው ማለት ነው። እሱም ደግሞ የህገ መንግስቱ ራሱ self determination ይዞት ነው የሚንቀሳቀሰው አንቀጽ 39። ስለዚህ እንደ brand new የሆነ ኦሮሞን ከኢትዮጵያ ፖለቲካ ነጥሎ የሚያወጣ ነገር የለም። ያልተሟሉ ያልተመለሱ ጥያቄዎች ምንድን ናቸው ብለን target ማድረግ እንችላለን። ቋንቋው ፌዴራል የስራ ቋንቋ ይሁን፣ yes፣ እንዴት ነው እሱ ሊሆን የሚችለው ሲባል መንግስትም የፌዴራል የስራ ቋንቋ ላደረገው እየሰራው ነው ይልሃል። አስቸጋሪ ነው። ፖለቲካውን እንደዛ ሁሉንም mobilize አድርገህ ኦሮሞ ላይ ይሄ ደረሰበት ብለህ ልታስነሳ የምትችለው ነገር የለም። የኦሮሞ ህዝብ እንደ ህዝብ የፖለቲካዊ ነፃነቱ፣ እንደፈለገ መደራጀት፣ የኢኮኖሚ ነፃነቱ፣ እነኚህ ነገሮች አግኝቷል። እሱ ሌላ ነገር፣ የአስተዳደር ችግር አለ፣ እሱ ሌላ ነገር። ግን እንደ political entity ሌላ ህዝብ ሌላ አካል ተጭኖብሃል፣ ጭቆና ስር ነህ እና እንደ ኦሮሞ አንድ ላይ ሆነህ ተነስ ብትለው ዛሬ I think ጆሮ የለውም ለእንደዚህ አይነት ነገር። ስለዚህ ፖለቲካው update እያደረጉት ነው ነው የምለው።
ወደ ኦሮሚያ የተካሄደ የሰላም ስምምነት ልምጣ። ይህ ስምምነት ለአያና ተስፋ ሰጪ፣ የታይታ፣ የውሸት እንዴት ነው የሚታየው?
በጣም ተስፋ ሰጪ፣ ተስፋ ሰጪ ብቻ ሳይሆን ትልቅ ስኬትም ነው እንጂ። እኔ ኤርሚ ታውቃለህ እንግዲህ ድንጋይ እንትን ቋጥኝ መቆፈር ነበር። No war የሚለውን ነገር እኛ ጦርነት ይቁም ብለን በመጣንበት ጊዜ እንደ ጥፋተኛ እንደ ወንጀለኛ የምንቆጠርበት ነው የነበረው። እኛ ጦርነት ይቁም፣ ደም መፍሰስ ይቁም በተባለ እና ጦርነት እንዲቆም በምትፈልገው ፍላጎት በምትሰራው ስራ ላይ በምታደርጋቸው ነገሮች ውስጥ እያንዳንዱ አጋዥ አንዲት ቃል የሚናገር እኔ አስታውሳለሁ። MC እንትን ACM አዲስ ኮምፓስ ሚዲያ በእንትን ደረጃ በ editorial ደረጃ ጦርነት ይቁም የሚለው ይዞ ሲመጣ ለእኔ ምን ያህል እፎይታ ምን ያህል ደስታ እንደሰማኝ እኔ የማውቀው። ለምን ብትል አንድ አጋርነት አንድ ተመሳሳይ ሀሳብ ያለው አካል ጋር ስትጠጋጋ ብቻን ከመጮህ ስትወጣ ትልቅ ነገር ነው። ለህዝባችን at least ተጋደሉ በለው ፍለጠው ከሚለው የወጣ በሰላም ነገሮች ይፈቱ የሚለው ነገር ማድረግ እቺ ራሷ መፍትሄ፣ እቺ ራሷ ውጤት ናት። አንድ ጠመንጃ አንድ ክላሽ 30 ጥይት ነው ካርታው የሚጎርሰው። አንድ ክላሽንኮቭ መሬት ላይ ከተቀመጠ ያንን የያዘው ሰውዬ ገብቼ በፖለቲካ ነው የምቃወመው፣ በሰላማዊ መንገድ ያለ ጦር መሳሪያ ነው የምሰራው ካለ አንዲት ሰው ያቺ 30 ጥይት ከ30ው ጥይት ውስጥ ሁለት ካርታ ነው normal የሚይዙ፣ ከ60 ጥይት ውስጥ ምን ያህሉ ህዝቤ ላይ እንደሚያርፍ አላውቅም። ምን ያህሉ ሰው እንደሚሞትበት አላውቅም። መሳሪያው በመያዙ ብቻ ልጆቻችን ሳይኮሎጂያቸው፣ አካባቢዎቻቸው ምን ያህል እንደሚታወክ እንደሚረበሽ እንረዳለን። እቺ አንድ ክላሽ መቀመጧ ለእኔ ውጤት ነው፣ ለእኔ ትልቅ ነገር ነው። Celebrate ነው የማደርገው። በሺህ የሚቆጠር ወታደር በሰላማዊ መንገድ ጥያቄዎችን መመለስ እፈልጋለሁ፣ ህዝቤ ወጥቶ መጮሁ ማልቀሱ በቃ ብሎ መሳሪያውን አስቀምጦ እንደውም አልፎ ተርፎ ወደ ብሔራዊ ምክክር ውስጥ ሲገባ ካየሁኝ እንዴት ነው ይሄን ተስፋ ሰጪ በላይ ነው እንጂ። የሚገርም ነገር እነሱ ከገቡ በኋላ አሁን እየገባ ያለው በጣም ሰፊ አካል ነው። በጣም ሰፊ አካል ነው። መጀመሪያ ላይ ጥቂት ናቸው፣ 100 አይሞሉ ምናምን ሲባል ነበር። አይተኸዋል እንግዲህ ጤፍ ነው የሚመስለው ብዛቱ ያ ሰራዊት። ያ ሁሉ ሰራዊት ታጥቆ የነበረ ከዛ ሰራዊት ጋር ሌላኛው አካል ሲጋጭ በመሀል ህዝቤ ወፍጮና መጅ መካከል እንደገባ ተደፍጥጦ ተጎድቶ ስላየሁት ይሄ ከመጁ ከላዩ ሲነሳ ከወፍጮ እፎይ ነው የምለው። የህዝቤን ሰላም ተንፋሽ ብዙ የሚቀር አለ። West አካባቢ ላይ፣ ወለጋ አካባቢ ላይ still የሚቀሩ force ኦች አሉ። ጃልመሮ still ይቀራሉ፣ ይገባሉ ብዬ ተስፋ አደርጋለሁ። እነሱም የሆነ ምክክር አድርገው በሰላማዊ መንገድ ጥያቄዎችን የማቅረብ የህዝብ ጥያቄ ነው ጥያቄያቸው፣ የህዝብ ጥያቄን በሰላማዊ መንገድ አቅርበው እነሱም ደግሞ እንደታገለ አካል መደላድሎችን ጠይቀው መፍትሄ ያገኛሉ ብዬ ተስፋ አደርጋለሁ። ስለዚህ ተስፋ ሰጪ ነው። እነኝን ተከትሎ እነሰኝን ተከትሎ
አያና፣ ምናልባት አንተ በቅርበት ስለምትከታተለው አየር ላይ ስለነበሩት ነገሮች እናውራ በግልጽ። እኔ ሚዲያ monitor ሳረግ አንደኛ እኔ አንድም ሰው ቢሆን ነው ያልኩት። By the way single person እንዳልከው አንተ አንድ ጠመንጃ ጨምረበታል። አንድም ሰው ቢሆን ነው ያልኩት። ግን practically መሬት ላይ የገባው ኃይል እንደው number ይሄን ያህል ነው ምናምን ባትለኝ represent የሚያደርግ ቁጥር ነው ወይ? ምክንያቱም የሚነሳው ምንድን ነው? የብልጽግና ሰራዊት ነው ተመልሶ የገባው። የብልጽግና ሰዎች ናቸው ወደ ካምፕም የገቡት፣ ወደ ምክክር ኮሚሽን የሄዱት። መጀመሪያ አካባቢ በተለይ ጠቅላላ ሚዲያው ላይ እሱ ነበር የነበረው። አንድ ነው ሁለት ነው የሚለው ቀረ። የቀረበት ምክንያት ጎርፉን አዩት፣ በመኪናው በምኑ በምኑ ተመለከቱት። Of course አገባብ ላይ ነበረ። አዲስ አበባ ችግሮች፣ ይሄ ጥይት የመተኮስ የሆነ እነሱ በጣም ትክክለኛ ያልሆነ መወገዝ ያለባቸው፣ ሰው ሞቷል የተባለም አለ። እሱም ተጣርቶ በአግባቡ መልስ መመለስ አለበት። ግን ጎርፍ ሆኖ ሲገባ ያቺ አንድ ናት ሁለት ናት ምናምን የሚባለው ቀረና no, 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 no፣ የብልጽግና ሰዎች ናቸው እኮ እየገቡ፣ ብልጽግና ሰራዊት ነው ተመልሶ እየገባ ያለው የሚለው ነገር መጣና exactly ተስፋ ይሰጣል ብለን ስናስብ በቁጥር ደረጃ ምን ያህል ነው? በ quantity ደረጃ ብቻ ደግሞ ሳይሆን በ quantity ም የማይረቡ ናቸው እኮ፣ የተባረሩ ናቸው ከኦሮሞ ነፃነት ሰራዊት ውስጥ። እንደውም አንዳንዶች ሚዲያ ላይ ጃል የሚባለው ማዕረግ እኮ ከከሌ ላይ ተነስቷል። ጃል ማዕረግ ይሁን አሁን አይሁን አላውቅም፣ ትነግረኛለህ ዛሬ። እና የከሌ የጃል ሰኒ ማዕረግ እኮ ጃል የሚለው ተነስቶ ከዚህ በኋላ ሰኒ ነው የሚባለው የሚል ሁሉ ሚዲያዎች ሲሰሩ ነው ያየሁት። እና ምንድን ነው exactly ለአንተ ያየኸው ነገር? እሱን እናውራ። አየህ።
እንዳልከውም ለጉዳዩ I think ከተለመደው እንትን ቅርበቱ አለኝ። ይሄ የማሳነስ ነገር የ PP ሰራዊት ነው እንትን ናቸው በፊትም ምናምን የሚባለው ነገር disrespect ነው። እውነት ለመነጋገር ከሆነ እኔ እኛን ይሉናል። አሁን አንተ እዚህ እንትን comment ላይ እኮ PP እየተባልክ ነው። እኔ እኮ የ PP ምንድን ነኝ፣ እንትን ነኝ፣ ሰራተኛ ነኝ፣ ተከፋይ ነኝ comment ላይ። ይሄ ዝም ብሎ ሳያጣራ ሳይፈጭ የሚናገረው አካል በጣም ሰፊ ነው። አንስቶ ነው የሚለጥፍብህ። አንተ የምትናገረው ነገር እንደሱ ያለ አእምሮ ዝም ብሎ በመደፍደፍ ጥሩንም መጥፎውንም ሁሉንም ለመንግስት መውቀሻ ብቻ የሚጠቀም ሳያሟሽ የሚጋግርበትን አካሄድ አንተ ካልሄድክለት የመንግስት ነህ። ከሱ ስር ካላሸፈሸፍክ፣ እንደሱ በዝቅተኛ caliber ካልተናገርክ የመንግስት ነህ። ትንሽ reason ላድርግ፣ የሀገር የትኛው ነው፣ መንግስት የትኛው ነው፣ የፓርቲ የትኛው ነው ካልክ ከ PP ነህ። So PP ዝም ብሎ ነው የሚለጠፍብህ። ማሰብ ብቻ ነው የሚጠበቅብህ። ማገናዘብ ከሞከርክ PP ነህ። ሰላም ከፈለግ
አስቂኙ መሰለህ እኮ አሁን ከ TPLF ከዋናው የሚቀበሉ ሰዎች አንተን PP ብለው በሚዲያ መጥተው ይናገራሉ። ከ PP ከ TPLF ከፕሬዚደንቱ ከምክትል ፕሬዚደንቱ ሪፖርት እና መረጃ የሚቀበሉ። አንዴ በጣም ያሳቀኝ ነገር ልንገርህ። የህወሓት ሰዎች 4 ኪሎ ሄዱ። 4 ኪሎ ሄዱና ውይይቱን ያው የምታውቀው ስለሆነ ማለት ነው። So እኛም በምንጫችን ማሰባሰብ ጀመርን። ምንድን ነው የ4 ኪሎ ውይይት ብለን then ያገኘነውን ነገር 4 ኪሎ እኮ የተነጋገሩት ይሄን ይሄን ነው ብለን ከምንጮቻችን አቀረብን። እነዛ ሰዎች 4 ኪሎ የሄዱት የ TPLF በተለይ የደብረጽዮን ቡድኖች ናቸው። የደብረጽዮን ውጭም አሉ። የተነጋገሩት ይሄን ነው ይሄን ነው ይሄን ነው እያሉ ቀጥሎ እኛን በ PP ነት ደግሞ ይከሱናል። ተመልከት፣ እነሱ ያገኙበት አለ። እነሱ በህወሓት አይከሰሱም። Imagine። አንተን ግን በ PP በተከፋይ በምናምን ይከሷል። እንደው በ side ላንሳው፣ በጣም በጣም ስለሚገርመኝ ነው። አያና እንዲህ ነው፣ ኤርሚያስ እንዲህ ነው፣ ምናምን እንዲህ ነው ምናምን ይለዋል። Already እናንተ ታዲያ ጠቅላይ ሚኒስትሩ ስብሰባ ላይ 4 ኪሎ ነበራችሁ ወይ ብለህ ብትጠይቃቸው these guys are in አሜሪካ ወይ ካሊፎርኒያ ናቸው ወይ ዲሲ ነው ያሉት። So እንዲህ አይነት ነገር ነው የምትሰማው እና funny ስለሆነ ነው። Anyways ቀጥል።
አዎ፣ አይ እኔ PP ሲሉኝ በነገራችን ላይ ደስ ነው የሚለኝ። PP ካላሉኝ እንደነሱ በመደዳ እየሄድኩ ነው እንዴ ብዬ ደነግጣለሁ። ምንድን ነው because ካገናዘብክ PP ነው obviously። ሰላም ከፈለግ ያው PP ነህ፣ ማንም ሰው የሚያውቀው ነው። ሀገር ከወደድክ ድብን ያልክ PP ነህ፣ ተከፋይ ነህ። ለሀገር ወደብ የምትፈልግ፣ የባህር በር የምትፈልግ፣ ይሄ የአባይ ግድብ ምናምን የምትል ከሆነ፣ ልማት የምትፈልግ ከሆነ፣ ፍትሐዊነት ከተናገርክ ያው PP ነህ። ስለዚህ እኔ PP የሚለውን ነገር ወደዋለሁ። PP አይደለሁም። ነገሮቹ ቢስተካከሉና PP በሆንም ቅር አይለኝም። እውነቱን እንነጋገር ከተባለ ካሉት ፓርቲዎች አንጻር ሳየው ቢያጠፋም ችግሮች ቢኖሩበትም ከኢህአዴግ ቀጥታ የተወራረሰ ቢሆንም ብዙም ነገር ቢኖረው ሻል ያለው እኮ PP ነው። እውነቱን እኮ እንነጋገር ከተባለ 60 ሀሳብ አለ ወይ የፖለቲካ ሀሳብ ኢትዮጵያ ውስጥ? 60 ፓርቲ ሆነ ከውጭ ሀገር ገንዘብ ለቅመህ፣ ከብሔራዊ ቦርድ ገንዘብ ለቅመህ፣ ትንፋሽ ሳታወጣ ተሰብስበህ PP ላይ ተለጥፈህ የ PP እንትን እያልክ የምትኖር ከሆነ፣ ከዛ በዘለለ ደግሞ ወጣ ስትል ደግሞ ጦር መሳሪያ ይዘህ ለግብፅ ለሶማሌ ለምን ተለጥፈህ ተቀጥረህ የራስህን ህዝብ የምታኮላሽ፣ የምትገድል፣ ባህልህን የምታጠፋ ከሆነ የትኛው ነው እስቲ የሚወዳደረው ፓርቲ ማን ነው? እኔ ፓርቲ አባል አይደለሁም። PP የመሆን ፍላጎት የለኝም። አሁን ግን በሆን ምንድን ነው መሆኑ ከ PP ውጭ አይደለ እንዴ? በጣም እኮ የምንፈራ ሁሉ ይመስለዋል እኮ ሰው አንዳንድ ጊዜ። ክራይን የከፈለ ሰው ሁሉ ያለ ይመስለኛል። ልጆችን
ወደ ሀሳብ
አስተጓጎልኳት። እቺን አፍርጫ መለሰው። አንዳንዴ እኮ ሀቁን እንነጋገር። ትህትናው ምኑ ምኑም እኮ ለእንትን እኮ ነው፣ ለሀገር ግንባታ፣ ለወደፊት ለህዝብ እኮ ስለምናስብ፣ ጦርነት ይቁም ስለምንል ነው እንጂ እውነቱ እኮ ሀቁ እኮ ይታወቃል። ከ PP ትሻላለህ ወይ እኮ ነው ጥያቄው። በምንህ ነው? በ member ብዛትህ ነው? ዛሬ እንደው PP እና በቃ ደከመኝ ብሎ ልስጥህ ቢልህ መንግስት ካቢኔ የሚሞላ ሰው አለህ? ደህና ሊቆጠር የሚችል ማለት ሸሚዙን አስተካክሎ መቆለፍ የሚችል አለህ ወይ? 50 ሰው ማንኛው ፓርቲ የትኛው አካል? ስለዚህ በጣም ትልቁ ፓርቲ፣ ትልቁ አካል መንግስት እያስተዳደረ ያለ ፓርቲ ነው ያለሁበት። ግን PP ነው መባል በጣም እንደው የሚያስደነግጥ ነው አይደለም። PP ነው ትልቁ ፓርቲ። የለም ሌላ ፓርቲ መስርቱ፣ ተጣመሩ፣ at least መንግስት እንኳን ቢለቅላችሁ የምትይዙ ሁኑ እያልን እኮ እየመከርናችሁ ነው። አንዳንዱ እኮ የሚደግፈው ፓርቲም የለውም እኮ፣ ወከባ ነው፣ የወከባ ፓርቲ አባላት ናቸው። ከዛም ውስጥ ውጡ፣ ተደራጁ። እንደ ህዝብ ደግሞ ስትናገሩ ሰላምን እንደዚህ እንደዚህ ፈልጉ ነው። ስለዚህ ሰኚ PP የሚሆንበት፣ ጃል ሹሩቤ ሰኚ PP የሚሆንበት ምንም አመክንዮ የለም። እነኝህን ሰዎች እኔ በአካል አግኝቼ አናግሬዋለሁ። ሰኚን በተለይ ቁጭ ብለን አውርተናል። Degraded የሆነ life ነው፣ እየተደበቀ እየተዋጋ በድሮን እየተባረረ የኖረ እየቆሰለ የኖረ ሰውዬ ላመነበት ነገር ያን ያህል ጊዜ ከፍሎ ከዛ በኋላ ግን ህዝቤ እየተጎዳብኝ ነው፣ ይሄ ነገር ቀጥተኛ መንገድ አይደለም ብሎ መሳሪያውን አስቀምጦ ለህዝብ ሰላም ለማምጣት የፈቀደ ቀን PP ይሆናል። PP አዘጋጅቶ ያስገባቸው አሰራጅ እንዴት ይባላል? በመንግስት ላይ ምን ያህል damage ሲያደርሱ እነሱ ላይ መንግስት ምን ያህል damage ሲያደርስ እንደነበረ እኮ በገሃድ የምናውቀው ነገር ነው። እዚህ Europe እና አሜሪካ እየተቀመጡ ሰዎች እውነት ከጃል ሰኚ ጋር ሊመጣጠኑ ይችላሉ? በሰው ሞራል ማለት ነው። በባህር እንደ አሳ ዋኝተው በምድር እንደ እንትን ሮጠው ኤርትራዊ ነን ብለው ሌላ ዜግነት ሰጥተው ሀገራቸው ላይ እውነትም ውሸትም ተናግረው እንደምንም ሀገሩን ወደኋላ ጥሎ የሸሸ ሰው ዞሮ መሬት ላይ ትክክልም ይሁን አይሁን ጦር መሳሪያ ይዞ እስከ መታገል ህይወቱን እስከ መስጠት ድረስ የቆመን ሰው አፉን ሊከፍትበት ይዳዳዋል በስልክ። ይሄ ነው ያለንበት predicament። ስለዚህ እውነቱን እንደማናውቅና የሆነ እንደተታለልን እንዳይመስላችሁ፣ ለሀገር ስለምናስብ የሰው ደረጃውን ስለምናውቅ ደረጃ አለ ሁሉ ነገር እና በደረጃ ነው የምንነጋገረው። ደረጃችሁን እናውቃለን፣ ግን ህዝብ ናችሁ አካል ናችሁ ብለን ደግፈን ነው ይዘን የምንሄደው። ብዙዎቹ just እዚህ ጋር መኪና የሆነች ካምሪ ስለነዳ መንግስት የአሜሪካ የ Europe መንግስት ምናምን ደግፎ ምናምን የሰው semblance ሰጥቶ ወንበር ስለሞላ አልፈህ ሰኚን PP እንትናን እንደዚህ ምናምን ትክክል አይደለም። ግን ተያይዘን አብረን ወደፊት እንሄዳለን። ቅድም እንዳልኩ ደግሞ የተሻለ generation እያሳደግን እንሄዳለን የሚል ተስፋ አለኝ። አንድ መሳሪያ መሬት
እንደው በአካል አግኝቻቸዋለሁ ካልክ እነ ጃልሰኒ spirit ኣቸው መንፈሳቸው ምን ይመስላል? ዝግጁነታቸው፣ ለለውጥ ያላቸው ፍላጎት እንደው በግል ስላገኘሁት ስላልከኝ ብሰማ ደስ ይለኛል።
የሚገርምህ ነገር ቆራጥነቱ አንተ በሚዲያም የተናገረው ነው። ምርኮኛ አይደለም ይሄ ሰው ገብቷል። በጦርነት ተዋግተህ የማረከው አይደለም። ሌሎቹ እንትኑ እንደሚያወራውም አይደለም። ከጦር መሀል የህዝቡን ጥሪ አይቶ የትግሉን ሂደት አይቶ ለህዝቤ ከእሳት ከሞት ውጭ እያመጣሁለት አይደለም ብሎ እኔ ለሱ ለራሱም የነገርኩት ለጃልሰኝም የነገርኩት ነገር ምንድን ነው፣ ለአንተ አይሰማህም። በእጁ ሰርቶ የሚያሳይ ሰው እንደመሆን፣ አውርቶ አደር እንዳለመሆን፣ ሚዲያ ላይ ሲለቀልቅ የሚውል ሰው ስላልሆንክ ለአንተ አይታወቅህም። ያደረግከው ነገር value አይታወቅህም። ለእኛ ግን ይታወቀናል። ለእናቶች ይታወቃቸዋል። የከፈልከው ዋጋ ሞትም ቢሆን እኮ ይሄ ሰው ቆርጦ የገባ ነው። ግን አይኑ እያየ በማንኛውም በምንም ላይ እፍኝ የማይሞላ ማንነት ባላቸው ሰዎች እስከ መሰደብ ድረስ ራሱን ዝቅ አድርጎ ለእናቶች እንደዛ ጡታቸውን አውጥተው ቀንበር ተሸክሞ ለለመነው ለኦሮሞ ህዝብ ለሱ እየተዋጋውለት እንደዚህ አይቃጠልም ብሎ መሬት አስቀምጦ የገዛ እጁን ወደኋላ የፊጥኝ የማሰር ያህል ነው። የሞራል መስዋዕትነት ነው የከፈለው። ትልቁን መስዋዕትነት ነው የከፈለው። You can see challenge ኡ ምን ያህል እንደሆነ burden ኡ ታውቀዋለህ። ግን ደግሞ ማስታወስ አለብን። ሁሉም በተጠጋ ደረጃ መንገር አለብን።
የተሸናፊነት ስሜት የምናምን አይደለም የተመለከትከው።
በፍጹም አይደለም። ለሀገር ለህዝቡ ይሄ ጊዜው ደም የምታፈስበት፣ የምትሞትበት፣ የምትገልበት ሳይሆን፣ የወድቆ እንትን ማለት ሳይሆን ይሄ የመቆም ጊዜ ነው። ህዝቤ እየለመነኝ ነው፣ ተቃጠለ፣ ከዚህ በላይ አልሄድም። አሁን በሰላማዊ መንገድ የምጎዳም ከሆነ እኔው ራሴ እጎዳለሁ እንጂ ህዝቤን የምጎዳበት ሂደት ይቁም ብሎ በራሱ ላይ የቆረጠ በጣም በጣም ሙሉ confidence ሲናገር አይተሃል። ሚዲያ ላይም ከምታየው demeanor ኡ ይነግርሃል። እኔ in person እንደዚህ ፊት ለፊት ጎን ለጎን ቁጭ ብሎ እንዳናገረው ሰው same demeanor ነው ያየሁት። እና ነገም ተመልሰው የሚገቡ ልጆች ግዴታ በፖለቲካ መስማማት የለባቸውም። በተለይ በተለይ ደግሞ በየሜዳው ላይ ዝም ብሎ ስልክ ስላለው ብቻ የሚለፈልፈውና የሚንጫጫውን አካል ትተው፣ ውጭ ያለውን አካል ትተው ውስጥ ሀገር ቤት ያለው ህዝባቸው የሚጠይቃቸውን መልስ መስጠት የሚያስከብር ታሪክም የሚያስታውሳቸው ነው። እውነት እንነጋገር ከተባለ ጃልሰኝ እዘፍ ይህንን በማድረግ ይታወሳል። ጃልሹሩቤ ሌሎቹም ታሪክ ያስታውሳቸዋል። ህዝባቸው ብለው ታጥቀው እያሉ ተይዘው አይደለም፣ ተከበው አይደለም። ማንም የደረሰባቸው ሰው የለም። ያናገራቸውን ጀነራል አናግረዋለሁ። ሌሎቹንም አካላት አውቃቸዋለሁ። በፍቃዳቸው ለህዝባቸው የሚደረግ ክፍያ ከፍለው ነው የገቡት እና ሊኮሩ ይገባቸዋል። ታሪክም ደግሞ እንደዚህ ነው የሚያስታውሳቸው። የቀሩትም አይተውት ፖለቲካውም እስካሁን የሄዱበትን መንገድ ማን እየተጎዳ እንደሆነ ይዩት። እኛ ነን እየተጎዳ፣ ህዝቡ ነው እየተጎዳ ያለው። እና አሜሪካ ያለና Europe ያለ የፈረንጅ ላይ እንደ አልቀት ተለጥፎ የፋፋውን አካል ትተው መሬት ላይ የቀጨጨውን የከሰመውን የተጎዳውን ህዝባቸውን ለማስጣል የሚሆነው ፖለቲካን የሚሰሩ ከሆነ በፖለቲካ፣ የሚታገሉም ከሆነ ጦር መሳሪያን ከመሀላቸው አውጥቶ መታገል ያለባቸው ላሉ። አመሰግናለሁ።
አንድ ቪዲዮ 1 ደቂቃ ላሳይህና reaction ን ሰምቼ ወደሚቀጥለው ይሄዳል።
ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
ቀጥላ ያ
ይቅርብኝ። ይሄ ይኸውልህ ሚዲያ ማለት በጣም የሚያሳፍር ነገር እዚህ ሚዲያ ላይ ቀርቤ እንደማውቅ ታውቃለህ። እና ይሄ ወንድሜ ብዙ እንስሳት ስለ ሰው representation ስናወራ ሰው አንድ ሰው አንድ ሆኖ ነው የሚቆጠረው። በዲሞክራሲ ውስጥ ደግሞ ሰፊ ህዝብ ካለ ሰፊ constituency አለ ማለት ነው። እንደ ኦሮሞ ሰፊ ህዝብ ያለው በፖለቲካ ውስጥ impact ኡም እንደዚሁ ሰፊ ሊሆን ይገባል። Representation እንደዛ ነው።
ትግራይ ከኢትዮጵያ population ኖች አነስተኛ ካሏቸው መካከል ነው እና የነበረው የፖለቲካ representation fair አልነበረም፣ በ military ው፣ በጸጥታው ምናምን ብዬ ስናገር zoo ውስጥ አንበሳና ምንድን ያለው ሌሎች እንስሳትን አወዳድሮ አንበሳው በጣም እንትን ስለሆነ፣ ግዙፍ ስለሆነ እንደዛ አይነት ንግግር የተናገረ ሰው ነው። ሄዶ ደግሞ አሁን ማንን እቀላቀላለሁ እንደሚል ታየዋለህ። ብሄድ ማለት ነው። ራሱን አንበሳ አድርጎ ያኛውን ዝንጀሮ አድርጎት ማለት ነው ሄዶ ሲቀላቀሉ። ከዚህ በፊትም የተደረጉ tactical alliance የሚበሉት ሌላም ቢበሉት በዛው መንገድ እንደሆነ የምታየው ቁጭ አድርገው ለመሄድ የመረጡበት ምክንያት፣ ቻውም ሳይሉት ሄዶ ፕሪቶሪያ ላይ deal የሚደረግበት ምክንያት ይሄንን ውሳቤ የያዘ ነው። ዛሬም የሚያዋጣቸው ከራሳቸው ወንድሞች ጋር ተስማምተው ሊፈቱ የሚችሉትን ነገር መፍታት ነው ያለባቸው። አንተ እንደ ሽመልስ አብዲሳ ያለ ሙሉ ኦሮሞ የሆነ ወንድምህን እንደ ጠላት አድርገህ እየሰደብክ እያንጓጠጥክ፣ እዚህ ጋር ራሱን አንበሳ አንተን ዝንጀሮ አድርጎ የሚቆጥረው ሰውዬ ግን ቅርብ መስሎ ከታየ፣ ለዛሬ 27 30 ዓመት ህዝብህንና አንተን ምን እንዳደረገ እየታወቀ እንደዛ የምታደርግ ከሆነ አያዋጣም። ስለዚህ ጦር መሳሪያን ከመሀላችን እናውጣ ብለህ መቀመጥ አለብህ። በተለይ በተለይ ደግሞ በኦሮሞ cause ላይ የምትሰራ ከሆነ እንደ ኦሮሞ አብረህ ቁጭ ብለህ ለመነጋገር ground ኡ ሰፊ ነው። በመንግስት በኩል መደረግ ያለባቸው ነገሮች አሁን በጃልሰኝ በኩል ያየነው በጣም ደስ የሚል ነገር ነው። አንዳንድ እንዳልኩ mishap ኦች ምናምን መሳሪያ ተይዞ በተለይ የሚታለፍበት ሂደት ስለነበረ የነበሩ ትንንሽ ነገሮች ነበሩ። ግን overall እነኝህን ሰዎች በምን respect፣ በምን level፣ በምን ያህል care እና ወንድማማችነት እየያዙ እንዳሉ፣ ወደፊትም ደግሞ ያላቸውን የፖለቲካ ጥያቄ ለመመለስም እንዴት እየተሄደ እንዳለ ምክክሩም ሂደት ይህንን ነው የሚያሳየው። ወደዛ መጠጋት ይሻላል እንጂ እነኚህ እንኳን ያው እንደው ለምሳሌ እንጠቀምባቸዋለን እንጂ አሁን ያሳየኝ ቪዲዮ ባልናገረው መርጣለሁ ያልኩ I think elite ኡ ፖለቲካውን ሲሰራ ነው የሚሻለው። Elite ኡ ፖለቲካ ሲሰራ ነው የሚሻለው። አምባሻ የሚጋገር ሰው by the way በጣም value አለው። Because ሰራዊት በሆዱ ነው የሚዋጋው ይባላል። መብላት አለበት አምባሻ ግድ ይላል። ግን የፖለቲካ ድርድር ላይ እንደዚህ አይነት የፖለቲካ ሀሳብ ስታፋጭ እዛ ደግሞ የሚነጋገሩት ሰዎች elite ኦች ቢሆኑ ይመረጣል። እና ግን YouTube ለመግባት ታውቃለህ ቀላል ነው። ማንኛውም ሰው መግባት ይችላል። ያው ይሄንን ነው እያየን ያለ ነው። ግን ጥራት የሌለው ነገር እናያለን። በእነዚህ አካላት በኩል በተለይ በጣም ጥራት የሌለው ነገር አለ።
ሁለተኛው የጀዋር መሐመድ ላይ ሳልጠይቅ መውጣት አልፈልግም። የጀዋር መሐመድን እንቅስቃሴ እንዴት አየኸው? ሰውም እየጠየቀኝ ስለሆነ እኔም ይዤዋለሁ። በዚህ አጋጣሚ በጣም active participant ሆኗል። ምን ተቋማዊ በሆነ መንገድ ምን ለውጥ ሊያመጣ ይችላል? አመጣጡንስ እንዴት ነው ያየኸው? ጀዋር መሐመድን ምንድን ነው የሚሰማ እንደ ግለሰብ ምን feel የምታደርገው አያና?
እኔ እንደ ግለሰብ ምን እንደሚሰማኝ እሱም እንደ ግለሰብ ምን እየተሰማው እንዳለ ከመናገር ይልቅ በድርጅታዊ መዋቅር ቅድም እንዳልኩ ነው። አንድ አክቲቪስት ከሆነ አክቲቪስት ነው። አንድ አክቲቪስት ከሆነ I rather not discuss individuals፣ ግን እንደ አንድ አክቲቪስት በጣም ታዋቂ አክቲቪስት ስለሆነ ይሄ አክቲቪስት ብለን አጭር comment ማድረግ እንችላለን። እኔ እስከማውቀው ድረስ የኦፌኮ ወይም የኦኤፍሲ እንትን ምክትል ነው አይደል? ዋናውም አይደል፣ ምክትል ነው።
ምክትል ሊቀመንበር ነው።
ምክትል ሊቀመንበር እንደመሆኑ ይሄ ድርጅት ምን አይነት እንቅስቃሴዎችን እያደረገ ነው፣ ሀሳብ ውስጥ ምንድን ነው በሚል ደረጃ ልንነጋገር እንችላለን። ወቀሳዎችን እያቀረበ ነው። ይሄንን ያየሁት ወቀሳዎችን እያቀረበ ነው። እንደ individual ትንሽ ከተጠበቀው ከሱ ከምጠብቀው በዘለለ hyper active የሆነ፣ I think ከትላንት ወዲያ ነው ወደ 9 ጊዜ post የማድረግ፣ ተረቶችን አንዳንድ ስለ ኢማኑኤል ማክሮን ህፃናት ሲወረውሯቸው ራሳቸው የዘለሉ ይመስላቸዋል፣ የመጨረሻ ፊርማህን ተቀበል፣ እነኚህ አይነት ነገሮች I think ትንሽ hyper የሆነ ነገር ነው ያየሁት individually ማለት ነው እንደግለሰብ። ከዛ በዘለለ ግን በድርጅት ደረጃ ድርጅቱ ይሄንን ነገር ፈልጎት ድርጅቱ እያደረገ ነው ወይስ የድርጅቱ ምክትል የሆነ ሰው ራሱ active ሆኖ የሆነ መጽሐፉን ለመሸጥ የሚረዳው ነገሮች እያደረገ ነው፣ አይነው መጽሐፍ እያስመረቀ እንደሆነ የሚለውን እንግዲህ እናየዋለን። እንዳልኩ ሚዲያ በጣም ወከባ ነው። By the way 2016 17 ያለና ዛሬ ያለው ሚዲያ ራሱ እኮ አይገናኝም።
ይለያያል። የኦሮሞ ፖለቲካ ብቻ አይደለም የተቀየረው፣ ሚዲያም ተቀይሯል። እና አንዳንዱን ነገር መተው ነው ያለብህ። ትተወውና
አንድ ሁለት ነገር ላንሳልህ። አንደኛው ከኦሮሞ ፖለቲካው ላይ የተወሰነ እኔ መነቃቃት አይቻለው። ተደብቀው የነበሩም ሰዎች ዛሬ በየቀኑ ወደ ሚዲያ መውጣት አይቻለው። ከሱም ማዕከል አድርገው ባልጠበቅኩት መልኩ ግን ይሄ Ethiopianist ነኝ የሚለው፣ በተለይ ይሄ ከሻዕቢያ ጋር organized የሆነው፣ እኔ አንዳርጋቸው ልጆች እላቸዋለሁ፣ እዛ ግንቦት 7 ውስጥ የነበሩ ሰዎች የመጨረሻ የጀዋር promoter ሆነዋል። ሌላውም ይሄ የትግራይ ብሔርተኛው ጋር እኔ አሁን እያየሁ ያለሁት በላይ ሚዲያ የተቆጣጠረ ውጭ ያለው የትግራይ ብሔርተኛ አብይን እስከተቃወመልኝ ድረስ፣ ብልጽግናን እስከተቃወመልኝ ድረስ፣ አንድ አባባል አለ አይደለ? እናቴን ያገባ ሁሉ አባቴ ነው፣ ወደሱ ሄደዋል። The whole እናቴን ያገባ አባቴ ነው። ርዕስም የሰጠሁት አንዴ እንደሱ ነው። እናቴን ያገባ ሁሉ አባቴ ነው በሚል ትላንት ጀዋር genocider፣ ጀዋር enabler፣ የሀጎስ ትርክት ያመጣብን፣ የምናምን ትርክት ያመጣብን ሲል የነበረው በሙሉ ዛሬ ሄደህ ርዕሳቸውን ብታይ ራሱ በተለይ የትግራይ ሚዲያዎች ብልጽግና ተንጠረጠረ፣ የብልጽግና ደጋፊዎች ተንጠረጠሩ፣ በቃ የጀዋር መምጣት የሚል ርዕስ ራሱ ሰጥተው ነው የምትመለከተው። እና ከኦሮሞ ፖለቲካው ይልቅ ትላንት ጠላት ያደረጉት ሰዎች፣ እኔ ዛሬ ዓመት በግልጽ ልንገርህ፣ ጀዋር ልክ New Year ላይ ነው የመጣው፣ if you remember፣ ከደረጀ ጋር interview የመጣው፣ ደረጀ የሚባለው ደረጀ ኃይሌ ጋር ጋዜጠኛ፣ እና ያኔ ጠቅላይ ሚኒስትሩን አመስግኗል። Dictator አይደለም፣ ወደ ሰላም የሚሄዱ ናቸው፣ ጀነራሎቹን አመስግኗል፣ ወዘተ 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 እና ብዙ ነገሮች። ከዛ አንድ የትግራይ ሚዲያ ላይ ያለ ወይም ያለች እንዴት ጀዋር ማለት እኮ genocider ነው፣ ጀዋር እኮ አብይ ልኮት ነው፣ ሄደህ ችግሮች ስለተፈጠሩ አለዝብ ተብሎ ነው የመጣው። So አብይን ነው quote እያደረገ እንትን እያደረገ እየቀባባው ያለው። So ብልጽግና ጀዋር ብልጽግና ነው፣ ብልጽግና የከፈለው ነው። Last year ፕሮግራም ሄዶ ሰው ቢያይ እንደዚህ አይነት ፕሮግራም ነው የተሰራው። በአመቱ በ365ኛው ቀን ጀዋር መጥቶ ይሄን ሲናገር "ጃዋር is our prime minister፣ ቀጣይ prime minister ኣችን" የሚል ርዕስ ተሰጥቶ discuss ይደረጋል። እና ምንድን ነው ልዩነቱ? እና anyways ቀጥል።
አዎ፣ እኔ by the way የትግራይ ሚዲያም አልላቸውም ሰዎች። አሁን ያየነው ክሊፕ ላይ ያሉ ሰው አሁን ሚዲያ ሊባል ነው? የትግራይ ተሆን ሚዲያም ሊባል አይችልም። ገብተዋል። ደክሟት ቤት ስገባ አንድ እህታችን ወይ አንድ ወንድማችን አእምሮን የሚያፍታታበት መንገድ ሚዲያ ተብሎ ሊቀርብ አይችልም። ምናልባት ሰዎችን በማግኘት በስልክ ምናምን ምናምን፣ አንዳንዶቹም የፖለቲካ እውቀት ስለሌለህ ለመጠቀሚያነት surrogate አድርገው ይጠቀሙብሃል ማለት ሚዲያ ነህ ማለት አይደለም። ሚዲያ እኮ ትልቅ ነገር እኮ power ሚዲያ እና ብዙ አይነት ለቃሉ የማይመጥኑ አካላት አሉ ማለት ነው። ስራቸውን ሰርተው በትርፍ ጊዜያቸው መጥተው ህዝቡ ላይ ሲፈልጉ መዝሙር እየዘመሩ እያለቀሱ፣ ሲፈልጉ እየተነፋረቁ፣ ሲፈልጉ እውነትና ውሸት እየቀላቀሉ እንትን እያሉ በቃ የላቸውም ማለት ነው። ስለዚህ ግን ዝም ብለን ወስደን ከህዝብ ጋር አናገናኛቸው።
ከህዝብ ጋር
Generally ፖለቲካውን ስናየው ያገኘውን ነገር ለጊዜው ለተቸገረበት ነው የሚጠቀመው። ዛሬ የፈለገው የሆነ ነገር ከሆነ ለዛ ይጠቀምበታል። እኔ ይህን ወንድማችንን ዛሬ እነገሌ ያሞገሱት ምናምን ሲባል እኔ እሱ ከተናገረው ጋር አይደለም ማየው፣ እነሱ ምን ፈልገው ነው ነው። አሁን የጠቀስከው የነደጉ የነ ምናምን ያሉበት የእነንትን የእናንተ ማነው አንዳርጋቸው ነው ማነው
የአንዳርጋቸው።
የነሱ team የነሱ አይነት እሳቤ ያለው ይሄ pseudo Ethiopianist፣ የበፊቱ Ethiopianist ማለት ነው። እኩልነት በታችነት መስሎ የሚታየው እሱ አሁን ጀዋርን ለምን ይፈልገዋል ካልክ መጀመሪያ የተነሳበት አካሄድ ምንም እንደማያዋጣ እጅ ከወርች ታስሮበት ስላየ አማራውን ለመቀስቀሻ እና ገንዘቡን ለመሰብሰቢያ የተወሰነ አይነት political tension ለመፍጠሪያ ብቻ ሲል ኦሮሞ ጠል የሆነ ንግግር ተናግሮ ይጀምርና የሆነ ሰዓት ላይ ደግሞ ተሸክሞ ከኦሮሞ ፖለቲካ ጋር ሊያጣብቀኝ የሚችል influential አካል ማን ነው ብሎ ሲፈልግ ትንሽም ነገር ከተናገርክ አንተን ይመርቅሃል። ይሄ ማለት ጥሩ ነገር አይደለም፣ ለወንድማችንም ለእነሱም የሚያዋጣ አይደለም። በምንም ታምር አይግባቡም። ፖለቲካቸው እንደው ዛሬ ተጠጋግቷል። እሱ Ethiopianist ነኝ የሚል አይነት ወደ ኢትዮጵያ የመጣ ነገር more Oromo first ከሚለው ለቀቅ ያለው የሚል አይነት ስሜት ስለተናገረ የኦሮሞ ጠል ነው ማለት አይደለም። Because እነሱ የተነሱበትን ህዝቡ አይረሳም። አንዳንድ ሰው attention deficit ስላለበት እንዳልኩ ያራግፍ ይሆናል። Short memory ዎች አይደለም። ከየት እንደተነሱ ምን እንደተነጋገሩ እናውቅ። የ TPLF አካል ማንንም ቢወድ ይቀለዋል ጀዋርን ከሚወድ። Personally responsible አድርገው ነው የሚያዩት ለደረሰባቸው ነገር። Domino effect ኡን መጀመሪያ ካስነሱ አካላት ውስጥ personally responsible አድርገው ነው የሚያዩት። ዛሬ አብይ ላይ pressure አምጥቶልናል ብለው ስለገመቱ ነው፣ የሆነ አይነት ነገር ስለ አብይ ተናግሯል የምትለውን ስለገመቱ ነው ወደ ላይ ከፍ የሚያደርጉት እንጂ በምንም ከአብይም በበለጠ የሚጠሉት አካል እንደሆነ እናውቀዋለን። ስለዚህ የምታስደስተው አካል ሊጠቀምብህ የሚፈልግ አካል ከሆነ ትክክለኛ constituency ህን match እያደረግክ አይደለም ማለት ነው። ትክክለኛ constituency የበፊት constituency ው እና አሁን ደግሞ stick around ሲያደርግ የምናየው constituency በጣም ድምፀቱን TikTok ላይ ምናምን ምናምን የሆኑ ነገሮችን አይቻለሁ እና እሱ ትንሽ ይለያያል። አለ ጠበብ ያለ constituency አለች። እሱም ራሱ fragment አለው፣ በደንብ understand አያደርግም፣ በቀላሉ ሊወድቅ የሚችል ነው እና እንደ ፓርቲ ብናየው ይሻላል። እኔ እንደ ፓርቲ ባየው እመርጣለሁ። ለምን ብትል ፓርቲ ድርጅት በጣም አስፈላጊ ነው። ቅድም አሁን ስለ ብልጽግና ስናገር የተናገርኩት ይሄ ነው። ድርጅት በጣም ወሳኝ ነገር ነው። ቢያጠፋም ቢያለማም ምንም ቢል ድርጅት ያስፈልጋል። የኦሮሞ ፖለቲካ ውስጥ ካፋኦ ማለት ረጅም ጊዜ የቆየ የፖለቲካ ድርጅት ነው። OFC ማለት member ሁሉ ነበርኩ ታውቃለህ። ብቸኛ የፖለቲካ ድርጅት አካል ሆኜ የማውቀው እሱ
ፕሮፌሰር መረራ።
እና የኦሮሞ ህዝብ ትግል ውስጥ ቢያጠፋም ቢያለማም አቅም ኖሮም አልኖረውም አንድ ድርጅት እንዲበላሽ፣ ያለ አግባብ የግለሰብ መጠቀሚያ እንዲሆን፣ እንዲጎዳ፣ ፖለቲካው እንዲበላሽ አልፈልግም። Because መኖሩ ይሄ variation መኖሩ ለህዝብ asset ነው፣ ለህዝብ ጥቅም ነው፣ ገንዘባችን ነው። እንደ ገንዘባችን ነው ድርጅቶቻችን የምንቆጥረው እና የአንድ ግለሰብ interest ወይ ego ወይም የሆነ አይነት አንድን ግለሰብ የሚከተል group አንድ ድርጅታችንን ለዘመናት ለአስርተ ዓመታት የኖረ ድርጅታችንን ገብቶ engulf አድርጎ overpower አድርጎ ለ individual ጥቅሞች የሚያውልበት ሂደት ካለ እሱን አንፈቅድም እንደ ህዝብ። ግን በዛ ድርጅት ውስጥ በጣም powerful የሆኑ ሰዎች ገብቶ የዛን ድርጅት ማኒፌስቶ፣ የዛን ድርጅት አስተሳሰብ፣ ፖሊሲ ለህዝብ ጥቅም የሚያደርጉት ከሆነ እሰየው። እንደ ፓርቲ politician ደግሞ መናገር ይገደዳሉ። ለምን ፓርቲ politician ወቀሳና ነቀፋ ብቻ አያወራም። ጋዜጠኛ፣ አክቲቪስት ያወራል። Even አክቲቪስቶች ራሱ towards positive direction ማሳየት አለብን። አክቲቪስት ስትሆን ይሄ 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 መንገድ መወሰድ አለበት ብለህ ጥቆማ ማድረግ መቻል አለብህ እንጂ ዝም ብለህ ይሄ ግፍ ነው፣ ይሄ ሞተ፣ ይሄ ተጎዳ፣ ይሄ የለም ብለህ ደህና ደሩ ብለህ ወደ ቤት ከሄድክ ምንድን ነው ያደረክልን? ጋዜጠኛ ከሆንክ okay ዘግበሃል። አንቂ ከሆንክ ግን ወዴት ነው ያነቃህን? ወደ ድንጋጤ፣ ወደ ምንድና በተለይ ደግሞ የፓርቲ ፖለቲከኛ ስትሆን ደግሞ አንተ ነህ እኔ እኮ ከመንግስት ይሻላለሁ ብዬ ነው የምወቅሰው መንግስት። ይሄ መንግስት
እኔ ባለኝ to be open፣ እኔ ባለኝ መረጃ OFC ላይ ላለፉት አንድ ዓመት አልተሳተፈም ጀዋር። የፓርቲ ማዕከላዊ ኮሚቴ ስብሰባ ኦንላይንም ምንም ምንም አልተሳተፈም ባለኝ መረጃ። Even የድርጅቱ መግለጫ share ያደረገው ፌስቡክ ገብቼ ነበረ። በአንድ ዓመት ውስጥ አንድ ነገር ነው share ያደረገው እንግዲህ እኔ ባየሁት። እሱም share ያደረገው ሰሞኑን እሱ ወጥቶ ከተናገረ በኋላ የጋራ ስድስት caucus የሚባሉ OFC የሚያስተባብራቸው መግለጫ ወጡ። እሱን share አደረገ የእሱን idea ስለተጋራ። ከዛ ውጭ የማዕከላዊ ኮሚቴ ስብሰባም የምናምንም ውስጥ የለም። ኬንያ ስላለ እንዳይባል ሰዎች በኦንላይንም በተለያየ መንገድ ይገናኛል ወይም የድርጅታቸውን መግለጫ share ያደርጋሉ እና ምን ያህል ድርጅቱን ያጠናክረዋል የሚለው ጥያቄ በራሱ ጥያቄ ነው። ግን እሱን ለድርጅቱ ሰዎች እንተውላቸው እና ምናልባት ወደ መጨረሻው የመጨረሻ አንድ 5 ደቂቃ ብቻ ወስደህ ይሄ የኦላ የኦሮሞ Liberation Army መግለጫ ላይ ዛሬ ነው የወጣው እና መቼም ይሄ በወለጋ ያለውን ነገር ሰምተዋል። ብዙ ስለተወቀጠ highlight መሰረታዊ ነጥብ እንድታነሳልኝ ነው።
የኦላም መግለጫ ላይ ያው መንግስት ነው ያስታጠቃቸው የሚል concept አለ። የወለጋ የአማራ ፋኖ የሚባሉት ላይ ትላንት መቼ ዕለት የወጣውም የኦነግ የነ ኦቦ ዳውድ መግለጫም ላይ መንግስት ያስታጠቃቸው ታጣቂዎች ናቸው፣ እሱ ብቻ ሳይሆን ከወንዝ ተሻግረው ከአማራ ክልል የሚመጡ ናቸው፣ ይሄ ደግሞ የቆየ ነው የሚል ነገር ተነስቷል። በሌላ በኩል ደግሞ ያ የወለጋ የአማራ ፋኖ ብሎ የወጣው አካል ደግሞ no፣ እኔ እዛው ያለው ነኝ፣ ከሌላም ቦታ አልመጣሁም፣ እንደውም ወደ እዝ መጣው እንጂ ላለፉት 5 ዓመታት በተለያየ መልኩ ተደራጅቼ የቆየው ነኝ የሚል አስተያየት ሰጥቶ አሁን ግን ወደ እዝነት እንኳን እንድመጣ የጎጃም ፋኖ አመሰግናለሁ፣ እነሱ ከፍተኛ ድጋፍ አድርገውልኝ ይላል፣ እነዘመንን ማለት ነው። አሁን ለእኔ ይገጫጫል። ዝም ብለህ ስታገጣጥመው ይገጫጫል። አሁን ለኦላና ለኦነግ okay መንግስትን ያደራጀው ካሉ፣ እነዛ አካላቶች ደግሞ የተደራጀ ነው እነዘመነ ካሴ ነው ያደራጁን ካለ then በተራ mathematical logic እነዘመነ የመንግስት ኃይሎች ናቸው ወደሚል ይወስዳል ማለት ነው። ወይም ደግሞ ከመንግስት ጋር አብረው የሚሰሩ ናቸው የሚል logic ይወስዳል። So ይሄን ነገር እንዴት ነው ያየኸው? ምንድን ነው የታዘብከው የሚለውን አስተያየት ስጠን አየነው።
አዎ፣ ትንሽ ግራ የሚያጋባ mathematics ሆኖ ነው ያገኘነው። እውነትህን ነው። ሰዎቹ መንግስትን እና አንዳንድ የተገለዋል የሚባሉ ሰዎች ራሱ በፊት እንደሚባለው ኦላ ከማለት ይልቅ መንግስት በፊት ኦላ ይሉ ነበር። እንደውም የመንግስትን ራሱ የኦነግ ወታደር ነበር የሚሉት አንድ ላይ ጨምቀው። አሁን ግን ኦላ አይደለም፣ መንግስት ዊግ አልብሶ፣ ከዚህ በፊት ኦላዎች ሲሉ እንደነበረው ማለት ነው። መንግስት ዊግ አልብሶ ያዘጋጀው፣ መግለጫውን ሄደህ እንደገና ከሰማው ታያለህ። መንግስት ዊግ አልብሶ ያዘጋጃቸው ኦላ አስመስሎ ያዘጋጃቸው ናቸው ብለው meaning ኦላን ተውት ማለት ነው። ነፃ አውጥተው መግለጫ ነው የሰጡት። ኦላ ደግሞ ምንድን ነው አሁን የሚለን? እነሱን ያዘጋጃቸው መንግስት ነው ነው የሚለው። ኦላ እነሱን ያዘጋጃቸው መንግስት ነው ሲል እነሱ ደግሞ ኦላን ተውት፣ መንግስት ነው ጥፋተኛው፣ ሲገል የነበረው ዊግ አዘጋጅቶ ኦላ አስመስሎ ያጠፋን ይላሉ። Which is ኦላ የተናገረውን ነገር ደግሞ። ስለዚህ ሂሳቡን ስታየው ሁለቱም አካላት አንዱ ሌላኛውን ተውና ሁለታችሁም ትኩረታችሁ ሁለቱም ትኩረታችሁ ወደ መንግስት አድርጉ፣ ይሄኛው አይደለም ፋኖ አይደለም መንግስት ነው ይላል ኦላ። ያኛው ደግሞ የወለጋ ፋኖ ደግሞ ኦላ አይደለም መንግስት ነው ይላል ማለት ነው። ስለዚህ ትንሽ arithmetics mathematics የሚያውቅ ሰው ከዚህ የዘለለውን ይስራው ማለት ነው። ሁለቱም አካላት በተመሳሳይ መንገድ አንድን አካል ከጠቆሙ፣ ሁለቱም አካላት በእነሱ ስም ወይም በሌላኛው ስም ያደራጀ በሚስጥር ያደራጀው አካል ሌላ ነው ብለው ከጠቆሙ፣ ሁለቱ አካላት directly proportional የሆነ assessment ካደረጉ ይሄ ወደ ምን ይመራቸዋል የሚለው ለአድማጭ እንተዋለን ማለት ነው። ስለዚህ ሁለቱም አካላት እያሉ ነው ያሉት መንግስት ነው ችግር ያለበት ፋኖ አይደለም ነው የሚለው ይሄኛው፣ ያኛው ደግሞ ኦላ አይደለም፣ አንዱ ሌላውን ነፃ አውጥቷል ማለት ነው። Interest support የሁለቱ interest የሁለቱ የ public opinion ወዴት ነው ሊገፉ እየሞከሩ ያሉት፣ ማንን ነው ነፃ እያወጡ ያሉት፣ ማንን ነው እየከሰሱ ያሉት የሚለው እሱ ተከድኖ የሚበስል ነገር ይሆናል። ከዛ ወደዛኛው ወደ ጎጃሙ ስትሄድ ስህተት ነው የተሰራ የሚመስለኝ። የወለጋ ፋኖ ነኝ የሚለው አካል ምስጋና ነው ያቀረበው፣ ግን በዛ ምስጋና ውስጥ ሳያውቀው ኃላፊነቱን ሰጣቸው። በሁሉ ነገር ነው ያሉት፣ በሁሉ ነገር ያደራጀ የጎጃም ፋኖ እናመሰግናለን አለ እነዘመነን ፋኖ። እነሱ ደግሞ ወጡና ማን ተናገር አለህ በሚባል ደረጃ አይ እኛ አይደለንም ያደራጀንህ ፈጣሪን አመስግን ብለውታል። ኦላ ደግሞ አይ ፈጣሪንም ዘመነንም አትነካኩ መንግስትን እናመሰግናለን እነሱን ስላደረ እናመሰግናለን ሳይሆን እንወቅሳለን በሚል ደረጃ ነው። አሁን ይሄ እዚህ ጋር የምታየው ሽረባ ምንድን ነው? አንደኛ እነዘመነ ናቸው ያዘጋጁት ይህንን ኃይል። እዛ አካባቢ የተወለዱ ኦሮምኛ የሚናገሩ የተወሰኑ የዛ አካባቢ የሚሊሻ ሰው የነበሩ የኦላ መግለጫ ላይ በግልጽ የሚያስቀምጣቸው እውነተኛ ነገሮች አሉ። እነኚህ ሰዎች ከመንግስት ጋር ሲሰሩ የነበሩ መንግስት ያሰለጠነች by the way ፋኖን መንግስትን ያስታጠቀው የሚለው ዜና እስከ መቼ ዜና ሆኖ እንደሚቀርብ አይገባኝም። Of course መንግስትን ያስታጠቀው አብሮት የታገለ አካል እኮ ነው።
ከዛ በኋላ ግን ይሄ አካል ፊቱን አዙሮ መንግስትን መዋጋት ጀምሯል። ስለዚህ በፊት በነበራቸው ፍቅር እንዳልቀጠሉ ግልጽ አድርጎ እዚህ መግለጫም ላይ ይናገራል፣ እንደተዋጉ ይናገራል። So ተጣልተዋል፣ ተለያይተዋል። በፊት ያስታጥቀው እንጂ ራሱ ያስታጥቀውን ትጥቅ አንስቶ ወግቶታል። ከዚህ በኋላ ያለውን ነገር ስንመለከት ማስታጠቁን ማንሳቱ አስፈላጊነቱ ይቀንሳል ማለት ነው። አመክኖ አሁን ይሄ የሚነሳበት አመክኖ ምንድን ነው? ፊታችሁን ከኛ ከመንግስትን በጋራም ሆነ በተጓዳኝ ጎን ለጎንም ሆነ መንግስት ላይ ጫና የምናደርገውን አካል እኛን አትጫኑን፣ እኛ ያኛውም ሆነ ይሄኛውም ወገን የጠላቴ ጠላት ወዳጄ ነው በሚለው በጋራ የምንገፋውን አካል እናንተም ግፉልን የሚል እንድምታ ነው። ያደራጀው የጎጃም ነው። በሁሉ ነገር እነሱም እንዳሉት ያቀናጀው even ወታደሮቹ ከዛ ነው የመጡት። መሳሪያው ተጥቆ የመጣው ከዛ ነው። Everything ከዛ ነው። አስተካክለውለት እዛ ውስጥ ያሉት ሚሊሻ የነበሩ leader የነበሩትን ልጆች set up አድርገው በዚህ ኃይሉም በጣም ሰፊ አይደለም። የኦላ መግለጫ ሌላኛው ትክክል የሆነው በጣም ሰፊ ኃይል ተደርጎ የተሳለ አለ። እዝ የሚባለው ነገር እኔ አይገባኝ። ብርጌድ ምናምን ተው፣ ሁለት ከሆንክ ብርጌድ አይደለ? ዝም ብሎ 15 ከሆንክ
እንደዛ ነው። ምንም ዝም ብሎ ነው በቃ ሶስት አራት እዚህ ሆነው እዚህ ሆኖ እንትን አረብ ሀገር ያሉ እህቶቻችን የራሳቸው ብርጌድ አላቸው።
ምንድነው ለሁለት ምክንያት ነው።
እንደሰማው ብርጌድ ነው ምንድነው ሻለቃ ነው ምናምን አላቸው አረብ ሀገር ያሉ።
ቲክቶክ ላይ የሚያስጠላ ነገር አየሁ በቅርብ ጊዜ። እኔ ብቻ ነኝ ድሃ እዚህ የሌለኝ ብላ አንዷ ለጥፋ፣ እኔ ብቻ ነኝ ድሃ ነኝ ብላ ተጸጽታለች። እዚህ የላትም መሬት ላይ። እና ነው አዳም ቤት በተሰራ ገንዘብም እንደዚህ አሜሪካም ሀገር ምንም ሀገር በሰራው ገንዘብ መሬት ላይ የምትገዛው ነገር እዝ ተብሎ ከተጠራልህ አንተ ኩራት እንዲሰማህ more ደግሞ ሰዎች ገንዘብ እንዲያዋጡ የሚደረግ በጣም ጭቀየ ነገር ነው። እርስ በርሱ ነው ደግሞ አሁን ደግሞ እያየን ያለነው በጣም ከፍተኛ እርስ በርስ ያለ ነገር አለ። ለምን ብትል የሚያስተሳስርህ ነገር ምናምን ምናምን ቅርብ ጊዜ የ political tragedy ብሎታል I think ዶክተር ዮናስ መሰለኝ። እውነትም tragedy የሚያስብል ነው። Political tragedy ነው። የህዝብን ጥያቄ ለመመለስ እንዳይመካከር ደግሞ እዚህ የገዙ ሰዎች አትመካከር ይላሉ። ገብተዋል። ተደራጅተው የገዙት እንደውም ጠርቀም ያለ ነገር አላቸው እና አትመካከር፣ አትወያይ፣ ህዝቡን አንዳንዱ ቦምብ ወርውርበት። አሁን በቅርብ ጊዜ የተደረገ ሰልፍ ላይ ቦምብ ወርውርበት ሁሉ ያሉ ሰዎች አሉ። More ቦምብ ወርውሩበት፣ ህዝቡ ሰላማዊ ሰልፍ እንዳይወጣ። እኛ ኦሮሚያ ውስጥ ያለው ነገር ምን ያህል አስጸያፊ ብለን ተናደን እንዴት ህዝቡን መንግስት ነው ያወጣው ትላላችሁ፣ እንዴት የህዝቡን ፍላጎት ታሳንሳላችሁ ብለን እሱ መጥፎ መስሎኛል። የባሰ አለ ለካ እዚህ ከናካቴው ቦምብ ወርውሩም የሚባልበት አለ። I don't know ምን አይነት ነገር አእምሯችን ውስጥ እንደገባ አይባልም። ህዝብ ሰላም ፈልጎ ሲወጣ መንግስት ያግዘው። መንግስት of course ሳያግዝ ሰልፍ አትወጣም በእንደዚህ አይነት ሀገር። ግን ህዝቡ ፍላጎቱን ወጥቶ በሚያሳይበት ቦታ ላይ እንደው ቢያጠፋ እንኳን ኧረ መንግስት አስገድዶት የሚወጣ ምንም ቢያጠፋ እንደው ባይፈልግህ ህዝብ ግደሉ ይባላል፣ ህዝብ ቦምብ ወርውሩ አይባልም። እና እንደዚህ አይነት በጣም ዝቅ ያለ አእምሮ ያላቸው፣ ዝቅ ያለ እውነት ለመነጋገር ለራሳቸው ህይወት እንኳን ሊታመኑ መኪና ለመንዳት እንኳን ሊታመኑ የማይገባቸው ሰዎች የህዝብ ጉዳይ ላይ ጠመንጃ እስከ መግዛት እና የራሳቸው የጦር አካል እስኪኖራቸው ድረስ ደርሰዋል። በዛው ደረጃ ይሄንን የወለጋ እዝ የሚባል ገንብተዋል። የጎጃም ዘመነ ናቸው የገነቡት። ግን ኃላፊነቱ ለመንግስት ነው የሚሰጠው በእንትን በኩል ማለት ነው፣ በኦላ በኩል። ኦላንም ደግሞ የውሸት የ fake ኦላ የሚያደርገው ነገር ካለ ደግሞ እሱንም መንግስት ነው ኃላፊነቱ የሚሰጠው በዚህ በፋኖ በኩል፣ because በጋራ ሁለቱም target የሚያደርጉትን more ተለቅ ያለውን አካል ለመግፋት እንዲጠቅም ተብሎ ነው። ግን አያዋጣም።
በጣም በጣም አመሰግናለሁ። ፌቨን ያነሳችው ጥያቄ ነበረ። ኦነግ፣ ኦፌኮ፣ ኦሮሞ ነጻነት ሰራዊት በትጥቅ ትግልና በሰላማዊ ትግል ከመታገላቸው ውጭ ልዩነታቸውና አንድነታቸው ምንድን ነው አይታየኝም ብሏል። እኔ በሰፊው እመጣበታለሁ በዚህ ጉዳይ ላይ ፌቨን፣ ጥሩ ጥያቄ ስለሆነ 30 ሰከንድ ወስደህ ልዩነት አላቸው አንድ ናቸው የሚለው ላይ።
አይ አንተ በሰፊው
እኔ በሰፊው
አንተ በሰፊው because ይሄ እንደዚህ ማጣፊያው እንዳይጠፋኝ።
በሰፊው አይ ለእሷም ለመንገር ነው። በሰፊው ሄድበታለሁ። ጥሩ ጥሩ ጥያቄ ስለሆነ ሄድበታለሁ። ምንድነው አንድነታቸው፣ ምንድነው ልዩነታቸው የሚለው ሰከንድ ለማድረግ ፈልጌ ነው ጥያቄውን። አያና በጣም በጣም ነው የማመሰግነው። በጣም ነው የማመሰግነው። ቀረ የምትለው ነገር አለ?
No፣ ማኒፌስቶዎቻቸውን አውጣ ስትሄድበት የሚያስፈልግ ከሆነ እኔም ልልክልህ እችላለሁ። ማኒፌስቶ ያላቸው በተለይ በኦሮሞ በኩል ቀላል ነው። አሁን ይሄ እንደ በአማራ ክልል ላይ በጣም አስቸጋሪ የሆነው የእህቶቻችን እዞች ማኒፌስቶ የላቸውም እና እሱን አሁን ለመዳኘትም ያስቸግራል፣ የራሱ ችግር ስላለ። ይሄኛው በኦሮሞ በኩል ያለው ግን ሁሉም ማኒፌስቶ አላቸው። Even አባወቦ ይሄ ኦላ brief manifesto አለው 2023 የወጣው። እሱ by the way ከ No War ጋር በጣም ይቀራረባል ይሉታል ብዙ ሰዎች እና ማኒፌስቶቸውን
እኔ የኔን ሀሳብ ላንሳና ጥሩ ጥያቄ ስለሆነ የጎደለው ነገርና ማየት ያለብን ነገር ካለ የሆነች ጊዜ ትሰጠንና እንነጋገርበታለን። በዛ ቃል ትገባልናለህ?
አይ፣ ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው። እኔም ለመመለሻ አውቃ ቀብድ እያስያዝክ ነው።
አያና፣ መልካም Christmas።
Merry Christmas።
ከነመላው ቤተሰብ።
እሺ፣ thank you፣ አመሰግናለሁ።
አድማጭ ተመልካቾች፣ የፈረንጆችን Christmas ለምታከብሩ መልካም Christmas ወይም መልካም የገና በዓል ይሁንላችሁ። በውጭ ሀገር ለምትገኙ ወንድም እህቶቻችን ኢትዮጵያውያን እንዲሁም ለመላው የክርስትና እምነት ተከታዮች Christmas ን ለምታከብሩ የዛሬው ፕሮግራማችን በዚህ ተጠናቀቀ። መልካም ቀን።